ኦሎምፒክ ተሳትፎ ነው ነው ያለው። እንግዲህ የሀገሬ ሕዝብ ይህንን ሁሉም ሰው የተበሳጨበት ጉዳይ ነው። ኦሎምፒክን በእሱ አይምሮ ቀርጾ ሄደው ተሳትፎ ብሎ ነው እንጂ ለማሸነፍ የሀገር ባንዲራ ጉዳይ፣ የሀገር ክብር ጉዳይ አይደለም ለሱ። ስለዚህ አንድን ነገር በዚህ መልኩ define ያደረገው leader አድርገህ ስታስቀምጥ መጠበቅ አለብህ። ፓሪስ ሄዶ ተንሸራ በጣም ሽሪታ በሽሪ ጉድ አልፎ vacation time enjoy አድርጎ family ውን ይዞ ሄዶ enjoy አድርጎ መጥቷል። የፈለገውም ይሄ ነበር። ስለዚህ
ደረጃ አሁን በዚህ ደረጃ እኔ ቅድም ጠዋት አካባቢ በጣም በማክበር ጋር ደወልኩላቸው። ከዛ መልሰው ደወሉ፣ text አደረኩኝ፣ የጻፍኩትን አነበቡ፣ አልመለሱም። የምታይባቸው ደራርቱ ጋር እንደዚሁ ደራርቱ ጋር ስልኳን ከሰው አግኝቼ ደውያለሁ። እንደዚህ አይነት ጉዳይ ላይ ቢያንስ ለህዝብ ነው የቆምነው ካሉ በጨዋነት በሰከነ መንገድ ክብራቸው ተጠብቆ ሀሳባቸውን ሊሰጡ የሚችሉበትን መድረክ ላዘጋጅ ማለት ነው። በፈለጉት platform ላይ፣ ከፈለጉ ዩቱብ፣ ከፈለጉ እዚህ ላይ ማለት ነው። ዩቲዩብ ላይ ወስዶ ሌላ ነገር ነው እንትን ሊሆን ይችላል። እዚህ ላይ ግን ባመጣቸው ቢያንስ ለህዝቡ ባር ህዝቡ access ም ስላለው አብዛኛውም እዚህም ስላለ ሁሉም እንዲሰሙ ካለ ፍላጎት እዚህ ላይ ነው ላመጣቸው የፈለጉት እንጂ ለእኔ ቀላሉ እንደውም ብዙ የሚመቸኝም ወደዛ በወስዳቸው ነው። ግን የምታይባቸው በተለይ ዶክተር አሸብር ላይ የምታየው ማን ምን ያመጣል የሚል ነገር ማን አለብኝነት ነገር ታያለህ። ቀደም ሲል ስነግራቸው ነበር። ብርሃኑ አዴሎ የሚባል ኢህአዴግ ጠቅላይ ሚኒስትር ቢሮ ውስጥ የኢህአዴግ ጽሕፈት ቤት ኃላፊ የነበረ ሰውዬ የበደለውን በደል አሁን ቂም መወጣጫ ያደረገ ይመስለኛል። እና ምናልባት አሁን ማን ምን ያመጣል የሚል ስሜት እንዲሰሙ ያደረገው ከፖለቲካ ውስጥም ከስልጣን ላይ ካሉ ሰዎችም አይዞ ባይ ስላገኘ ነው ወይስ ምን ተማምኖ ነው? በዚህ ደረጃ ምን ተማምኖ ነው ሰውየው እንደዚህ የሚያመጣል?
ትክክል ነህ። በቃ ይሄ እውነተኛ ነገር ነው። ለምን እንደሆነ እነግርሃለሁ። ብዙ ጊዜ ጉሊት ጉሊት የምታውቁ ሰዎች አገር ቤት ጉሊቱ አይረሳኝም ብዙ ዘመን ቢሆንም። ጉሊት አይታችሁ ከሆነ ቲማቲም፣ ሽንኩርት የሚነግዱ እናቶች የከተማ ፍየል በጣም ደረቅ ነው ይባላል እና ኪስ ስትል አይሄድም። ኪስ እያልክም አንዷን ይዞ ይሄዳል። ኪስ እያልክ እንደዚህ አይነት ትግል አለ ጉሊት አካባቢ። ኢትዮጵያ ውስጥ የፖለቲካ ስርዓት ነው ብያለሁ። የመጀመሪያ የሁሉም ነገር ችግር የፖለቲካ ስርዓት የተበላሸ ሲሆን በመሀል በ personality የተበላሹ ሰዎች፣ ትዕቢተኞች፣ ግድ የሌላቸው፣ ለትውልድ ግድ የማይላቸው ሰዎች የፈለጉትን እንዲያደርጉ እድል ይሰጣቸዋል። እድል ይሰጥ። አሁን ዶክተር አሸብር interview ዎቹን አይተህ ከሆነ በጣም በትዕቢት የተሞላ ነው። ተሳትፎ ብሎ ለመናገር የኢትዮጵያን ሕዝብ ምን ያክል ብኒቅ ነው። ምክንያቱም እኛ የለመድነው ከ1925 ጀምረን በዓለም መድረክ የምንታወቀው በኦሎምፒክ ነው። ኦሎምፒክ ተሳትፎ ሳይሆን የባንዲራ ጉዳይ ነው። የአንተ ብሔራዊ መዝሙር ይዘመራል። አንደኛ ሆነ ስትወጣ ባንዲራ ከፍ ይላል። ኤርትራውያን ኦሎምፒክን ወይም የዓለም ሩጫዎቹን ብዙ ጊዜ ሲሳተፉ አንድ ጓደኛ ሲቀልዳቸው ምንድን ነው ያለው? የመጀመሪያ 1ና 2 ደቂቃ ውስጥ ከፊት ሄዳችሁ ምሯቸው። ለምን ኤርትራ የሚል ባንዲራና ቲሸርት ሲታዩ ዓለም ሕዝብ ሁሉ ኤርትራ የት እንዳለች ያውቃል ይል ነበር። የመታወቅ ጉዳይ ነው። የዝና ጉዳይ ነው። የክብር ጉዳይ ነው። የ120 ሚሊዮን ሕዝብ አእምሮና አስተሳሰቡ የተጠመደበት ጉዳይ ነው። ይህንን ቃል በጣም አቅልሎ አቅልሎ ይሄ በህግ መጠየቅ አለበት። ሰውዬ የተሳትፎ ነው አለ። ተሳትፈን ምንድን ነው የምናደርገው? እዛ ውርደት ተከናንበን ኬንያ ትላንትና በስንት ጀግኖቻችን በነቀነኒሳ ስንመራ የነበርነውን ከእጃችን ነጥቆ አንደኛ፣ ሁለተኛ፣ 10ኛ እየወጣን ይሄ ብሔራዊ ውርደት ነው። ለብሔራዊ ውርደት ደግሞ ያጋለጠን strong leadership፣ እንደዚህ አይነት ሰዎችን ለቅሞ በህግ ፊት ማቆም የሚችል አመራር ስለሌለን አመራሩ በሌላ ጉዳይ busy ነው። ስለ macro economy አውራ፣ ስለ አንድነት ጉዳይ አውራ፣ ስለ social fabric ጉዳይ አውራ፣ ስለ ሀገር መፍረስ ጉዳይ አውራ። Is not their issue። ፖለቲከኞች ብዙ ጊዜ አንተ ስትገባም ብለሃል፣ በሌላ ጉዳይ የተጨናነቁ ናቸው። ዶክተር አሸብር በጣም ያሳሰበው ፓሪስ ሄዶ የሚነሳው ፎቶ ነው፣ ተሳትፎ ነው። ኢትዮጵያ አሸባረቀች፣ ብዙ ታሪክ ሰራች ነው ያለው። ስለዚህ perspective is big issue። እንደዚህ አይነት ሰዎች ደግሞ ከኢትዮጵያ እግር ኳስ ፌዴሬሽን ጀምሮ እስከ ኦሎምፒክ ድረስ አገሪቷን ሲያዋርድ የነበረውን ሰውዬ አንድም ቀን ግን በሕግ ተጠያቂ ሲያደርጉ፣ ፍርድ ቤት ሲያቆሙ፣ የሕዝብን ክብር ነክታል ሲሉ ሰምተን አናውቅም። ይሄ ከአመራር ጓዩ
ትክክል። በነገራችሁ ላይ እያደመጣችሁ ላላችሁ ሰዎች ቀደም ሲልም እንዳልኩት የድርሻ ድርሻቸውን መስጠት አለባቸው። አሁን ለኦሎምፒክ አትሌቶችን በመምረጥ ዋና ምናልባት አትሌቶችም እዚሁ ስላሉ እነሱ ያግዙኛል። ዋናው ኃላፊነት የኢትዮጵያ አትሌቲክስ ፌዴሬሽን ነው። እነማን በምን አይነት ጤንነት ላይ ይገኛሉ? እነማን ምን አይነት ሚኒማ አላቸው? ብቁ ናቸው? እነዚህ በ5,000፣ በ800፣ በ1500፣ በ10,000፣ በማራቶን እነዚህ ብቁ ናቸው፣ በመሰናክል እነዚህ ብቁ ናቸው፣ ሚኒማቸው ይሄ ይሄ ነው ብሎ ስም ዝርዝራቸውን የማስተላለፉ ኃላፊነት የኢትዮጵያ አትሌቲክስ ፌዴሬሽን ነው።
Nasema maziwa gani?
ይሄ ደግሞ ከሆነ ኮሎኔል ደራርቱ ቱሉ ከተጠያቂነት አንቺም አታመልጭም። ከአክብሮት ይሄ ግርግር ላይ አበሻ ቀሚስ ለብሰ ግርግር ላይ ፈገግታ አሳይተ የሆኑ ሰዎች ተቸገሩ ሲባል ሚዲያ ይዘ አንቺ እኮ የህዝብ ልጅ አንተ እኮ እያልክ በእንደዛ ማታለል አይቻልም። የተወሰኑ ሰዎችን ማታለል ትችላለህ። በሀገራዊ ጉዳይ ላይ ግን ሁሉም የየራሱን የድርሻውን ተወስዶ ተሰጥቶት ቁጭ ተብሎ ለምንድን ነው ይሄን ያደረገው ተብሎ መጠየቅ ያለባቸው አይመስላችሁም? ከባለስልጣናቶች ጋር ንክኪ ስላለ አትሌቶች እያለቀሱ እዚህ ጋር በፈገግታ ሰው መሸወድ፣ እዚህ ጋር ደግሞ የሆነ ጉዳት ደረሰ ሲባል ከመንግስት ጋር ከመንግስት ቀድመ የሆነ በአትሌቶቹ ስም ድጋፍ ስላደረግ ማምለጥ አይገባም። ህዝቡ በዚህ ደረጃ ንቃተ ህሊናው መዳበር አለበት። አሁን ለዶክተር አሸብር
Hola. Maha. Itaki.
የምትሰጡትን ኃላፊነት በደንብ ማወቅ አለባችሁ። አልሆነ ብሎ ይላል መሰለኝ። ሁለቱም የየራሳቸው የሚዲያ ሰራዊት አላቸው። አሁን የደራርቱ ቱሉ ወይም የአትሌቲክስ ፌዴሬሽኑ ቅጥረኛ የሚዲያ ሰራዊት የዶክተር አሸብር የሚዲያ ሰራዊት ላይ የበላይነት ከወሰዱ ሁልጊዜ የበላይነት የወሰደ ሰው እውነት የያዘ ይመስሏል አይደለ? ዘንድ ሰው ጥፋቱ ያለው ሁሉ አሸብር ጋር ነው፣ ኦሎምፒክ ኮሚቴ ጋር ነው ይላል። የአሸብርም ከወሰደ የደራርቱ ነው ይላል። እኛ ግን ፍንትው ያለውን መረጃ ማወቅ አለብን ብዬ አስባለሁ። እና የድርሻ የድርሻቸውን መውሰድ አለባቸው።
አሁን ይኸውልህ ህዝብ መቼም የጮኸው በአትሌቲክስ ፌዴሬሽን አይደለም። እኛ የምንጮኸው መንግስት ላይ ነው። ለምን ሰንሰለታማ ስርዓት የአንበሳን ድርሻ የሚወስዱት ከፊት ለፊት ሆኖ መጠየቅ ካለባቸው መጠየቅ ያለባቸው የአትሌቲክስ ፌዴሬሽን አመራሮች ናቸው። የመጀመሪያ ማለት ነው። እነሱን ግን እንዲጠይቅ በፊት እንዲቆሙ ማስገደድ አለበት መንግስት ነው።
ምንም ጥያቄ ነው። ትክክል።
ስለዚህ በዛ ረገድ እኔ ደራርቱን ከዚህ በፊት በቶኪዮ ኦሎምፒክ ላይ ብዙ ጥያቄ ተነስቶ ነበር። እሷን በይቅርታ አልፈናል። አሁን ግን ድጋሚ ሲከሰት በተለይ አንድን ሯጭ ሁለትና ሶስት ጊዜ እያስሮጡ diversification ኑን ገሎ እና ኢትዮጵያ በዓለም መድረክ እንድትዋረድ ያደረጉ ሰዎች ናቸው። እና ደራርቱም ዶክተር አሸብርም ገዛኝም ቢሆን ከኢትዮጵያ ከመሄዱ በፊት በአሰራሩ ያምን ነበር ማለት እኮ ነው። በአሰራሩ ባያምን ኖሮ ጋዜጠኛ ጠርቶ ከኢትዮጵያ እየወጠን ነው በነበረው አመራረጥ ግን እኔ እርግጠኛ አይደለሁም። ሄዱን አላመንኩበትም አላለም። ስለዚህ እዛ ከደረሰ በኋላ ሁኔታዎቹ እሱን ስላልጋበዛ ነው አለ። እነዚህ ሰዎች በፍርድ ቤት የሚጠይቁበትን ሁኔታ የምንከታተል ይሆናል።
ያ ለፍርድ አቅርቧቸው። በተለይ ቆራጥ ኢትዮጵያውያን ይሄ የዘር ጉዳይ አይደለም፣ ይሄ የፖለቲካ ጉዳይ አይደለም። ይሄ ያንተ ያንቺ የክብር ጉዳይ ነው። የተዋረድከው አንተ ነህ ነው። በቃ በአጭሩ የተዋረድሽው አንቺ ነሽ። ቅልጥም ስለበላ ብቻ ምን አገባህ የሚል ሰው ሲመጣ ዝም ማለት የለብህም። እንዲህ አታዋርደኝ። አሁን በግልህ እኔ ባዋርድ እኮ ለምንድን ነው የምትሰድበኝ ትላለህ። እንደዛ እንደማለት ነው። በአደባባይ በዓለም አደባባይ ነግደውብሃል፣ አታለውሃል፣ አዋርደውሃል። ካዋረዱ ደግሞ ውርደቱ የግለሰቦች ድምር ውጤት ስለሆነ እንደ ግለሰብ ድምፅ ማሰማት እያታለሉ እያደናበሩ ማለፍ መብቃት አለበት። እንደዛ አንቀስ ትይዛቸው ቢያንስ ነገ ከነገ ወዲያም ስልጣን ላይ የሚመጡ ሰዎች የሚመጣባቸው ነገር ስለሚያውቁ ሁለቴ ሶስቴ መልሶ ያስባሉ ብዬ አስባለሁ። አንድ አትሌት እንደገባ ይሰማኛል። አትሌት ከሆነ ጥሩ ነው፣ ካልሆነ ክንዴ አገኘው ይሰማል። ክንዴ አገኘው።
አዎ ቴዲ ሰላም።
እግዚአብሔር ይመስገን። አትሌት ነህ?
አዎ።
እሺ፣ አሁንም አትሌት ነህ ወይስ?
ኧረ አትሌት ነኝ። አይታይም እኮ። ቪዲዮ።
ቪዲዮ ብታበራና እስኪ ራስን ብታስተዋውቅ ያሉ ሰዎች ሲመጡ ደስ ይላል።
እኔ የማውቀው ከሆነ ምናልባት ሯጭ ነው በእርግጠኝነት እንዴ።
እንዴት ነህ? ሰላም ነው? እንዴ?
ሰላም ነው።
አለሁ፣ እግዚአብሔር ይመስገን።
አለን አለን። አማን ነው።
አለሁ አለሁ። ኢትዮጵያ ነው ካናዳ ነው ያለው?
ካናዳ ነው ያለው። ከዚሁ አብረን እኮ ነው ያለነው።
አይቻለሁ አይደል? አንዴ መንገድ ላይ ሰላም ብለኛል። ያ
እባክህ መንገድ ላይ አይደለም፣ የሆነ ቦታ ተገናኝተናል አብረን።
እሺ፣ የሆነውን ነገር እስኪ ንገረን። አንተ ሙያ ውስጥ ያለ ሰው ስለሆን፣ ይሄ በነገራችን ላይ በጣም እውቅ አትሌት ነው፣ በጣም ጎበዝ። ምናልባት ስለወፈረ አትሌቶች በብዛት ሰውነታቸው ሲታሙ ታውቋቸው ነው። የሆነውን ነገር ንገረን እስኪ ከሙያዊ
እኔ ቴዲ ወንድሜ አንድ የተወሰኑ ሀሳቦች ነው የማነሳው። ልጆች እያጫወትኩ ስለሆነ ብዙ ላላነሳ እችላለሁኝ።
እሺ።
ግን አሁን አንዱ ጊዜም በወያኔ ጊዜ የነበረው እነ ዶክተር ዱቤ ጅሎ ናቸው። አሁንም እነሱ ናቸው ያሉት። ሌላ የተቀየረ ነገር የለም። የኢትዮጵያ አትሌቲክስ ፌዴሬሽን ይሰማል።
ይሰማል።
የዛን ጊዜም የነበሩት እነ ዱቤ ጅሎ ነው በወያኔ ሰዓት ላይ። አሁንም የነሱ ዝርያ የነሱ እና የነሱ ጓደኞች ናቸው የቀሩት። ሌላ ምንም የተለየ ነገር የለውም። ኢትዮጵያ አትሌቲክስ ፌዴሬሽን ለምሳሌ አንዲት ልጅ ላስታውስ፣ እመቤት የምትባል ታስታውስ ከሆነ አላውቅም። Cross country፣ international cross country ጃንሜዳ በጥፊ የተመታች ልጅ ታስታውሳለህ?
እኔ አላስታውሳትም።
እመቤት አንተን የምትባል።
የት ክለብ ነበር?
እኔ ክለቡ ምን ያደርግልሃል? ክለቡ
አይ እኔ አሁን ኦሜድላ ስፖርት ክለብ ነኝ። ችግር የለውም። እኔ ኦሜድላ የት ክለብ ነኝ? አንዳንድ ሰዎች እኮ ክለብ ሳይገቡ አትሌት ነኝ ሊሉ ይችላሉ። እኔ ክንዴ አላውቅም። ለዛ
እኔ ሰዓቴን ካመጣው ከየትም ክለብ ብሆን ክለብ አልሆን እሱ ምንም value የሚያመጣው ነገር ያለ አይመስለኝም። ክለቡ መናገር ካለብኝ በፊት ከነበረው መከላከያ ነው የነበረው። ከዛ በኋላ ደግሞ ሌላ የግል ክለብ ውስጥ ነበር የነበረው። በፊት ከነበረው መከላከያ ነው የነበረው። እዛ ነው።
እኔ አላውቅም። ለዛ
እሺ፣ የተሰማህን ነገር ችግር የለውም ንገረን። አንተ የተሰማህን ነገር።
ከዛ እነ አሁንም ያለው የተለየ ነገር ያለ አይመስለኝም። እንዳለመታደው ነው እንዳልክ ቀለመወርቅ ታስታውሱታላችሁ፣ ሁላችሁም ታስታውሱታላችሁ ይሆናል ብዬ አስባለሁ። የኢትዮጵያ አትሌቲክስ ፌዴሬሽን የነበረው ማለት ነው።
እንዳልክ ማለት ይሄ PR ኡ ነው አይደል?
አውቀዋለሁ፣ አውቀዋለሁ። ቀለመወርቅ አውቀዋለሁ።
እሱ ከሆነ ዓመታት በኋላ የኢትዮጵያ አትሌቲክስ ፌዴሬሽን በዚህ በምታዩት አይቀጥልም፣ የመጥፋት አደጋውን ላይ ደርስበታል ያለው ከዛሬ 15 ዓመት በፊት ነው። አሁን የገጠመው ያ ፈተና ነው።
ምንድነው ችግሩ ትላለህ? አሁን እንደሚወራው እኛ እንደምናወራው ይሄ አትሌቶች ቡድን ሰርቶ የመጠቃቀም፣ ከአሰልጣኞች ጋር ልዩ ጥቅም በልዩ ቀረቤታ ማድረግ፣ ደባ፣ እንዲህ አይነት ነገሮች አሉ።
ምንም ጥያቄ የለውም። እሱ እኮ ወደዛ የሚሄድ ነገር ሲጀመር የ group ስራ የሚባል ነገር የትም የዛን ጊዜ ብሔራዊ ቡድን ነበረ። የዛን ጊዜ እነ ዶክተር ኮስትሬ እነ ካሱ ነበሩ አሰልጣኞቹ። የ group ስራ የብሔራዊ ቡድን ስሜት የምትለው ነገር በጣም ደስ በሚል ሁኔታ ነበረ። አሁን እያንዳንዳችን በግላችን ነው። እኔ አሁን ወደዚህ ሀገር ከመምጣቴ በፊት መናጀር ጋር ሄዳለሁ። ስለ የትኛው ሀገር ብትለኝ ምንም እንትን የምለው ነገር የለኝም። ምክንያቱም በሁሉም በግሉ ነው የሚሰራው። አሁን እስኪ ለየትኛው አንተም በግል የምትሰራ ከሆነ እሱም በግሉ የሚሰራ ከሆነ ሁላችንም በግላችን የምንሰራ ከሆነ ስለ የትኛው ሀገር ስሜት ነው ሊኖር የሚችለው? የብሔራዊ ቡድኑ ሳይኖር ማለት ነው። አሁን እሱ የኦሜድላ ክለብ ነበረ። ብሔራዊ ቡድን የዛን ሰዓት እንደነበረ በደንብ አድርጎ ያውቀዋል፣ ምን ያክል ስሜት እንደነበረው። መጀመሪያ ስጀምር ከወጣት ብሔራዊ ቡድን ይባላል። የወጣት ብሔራዊ ቡድን ከ18 ዓመት በታች ይባላል። Cross country ላይ የነበረው እሱን እሱን እያለ ነበር የሚቀጥለው አይደለ? ወይ ተመልሼ ገባና በደንብ እንትን እላለሁ።
መልሰናና ተረጋግተህ በደንብ እናወራለን።
Mute አደረገውና ላዳምጣችሁ ተመልሼ እንትን በል ልጆች እንትን ልበል ነው።
ጅግሳ ጅግሳ አለ እንትን ላድርገው፣ ቆይ ላስተካክልለት። የመጨረሻው ሰው አንተ ነህ። ከዛ ወደ ፖለቲካዊ ውይይት እንሄዳለን። ምን ተሰማህ አንተሳ? እንደዚህ አይነት ውርደት ደርሶብሃል ደርሶብሃል በል ያው እንዲሰማቸው ሁላችንም ነው ውርደቱ እያለው እና ይሄን ውርደት እንዴት አየው? ተመቸህ ወይስ አሳዘነ?
ውርደት ለማንም የሚመች አይደለም። በእርግጥ ሀገራዊ ውርደት ነው። የመጨረሻው ደቂቃ ላይ በማራቶን ትንሽ ውርደታችንን ለመቀረፍ ሙከራ ቢያደርግም actually የሚያሳፍር ነገር ነው። I think የሪዮ ኦሎምፒክም ላይ እንዲሁ ነው ብለን ባንል እንኳን የሚያንገታግት ነገር ገጥሞን ነበር። ይሄ መሰረታዊ ችግር መቀረፍ መቻል ነበረበት። ትዝ ይለኛል ኃይሌ ከደራርቱ በፊት የፌዴሬሽኑ ፕሬዝዳንት ነበር። ኃይሌ ፕሬዝዳንት ከመሆኑ በፊት ውጤት ላይ ተመስርቶ ነው አትሌቲክስ ፌዴሬሽኑ በባለሙያ መመራት መቻል አለበት የሚል movement ያደረጉት እና ኃይሌ ፕሬዝዳንት ሆነ። እሱም ብዙ የተሳካለት አይመስለኝም። ደራርቱ ምክትል ነበረች፣ ለቀቀች። ደራርቱ ቀጠለች። ለእሷም የተሳካላት አይመስልም። እንግዲህ basically እኔ ቁጭ ብዬ ሰከን ብዬ ሳስበው የዶክተር አሸብር እንዳለ ሆኖ የ leadership ችግር ይመስለኛል። ሯጭ መሆን የኦሎምፒክ ሪከርድ ወይ ደግሞ የተለያዩ ሩጫዎችና ስፖርቱ ላይ በአትሌቲክሱ ተሳትፎ ትላልቅ ውጤቶችን ማስመዝገብ በራሱ leadership quality ሊሆን አይችልም። ይሄ የ energy ጉዳይ ነው፣ የአስተዳደግ ጉዳይ ነው፣ እንዲሁም የተፈጥሮ ጉዳይ ነው፣ የ training ጉዳይ ነው። ሩጫን ማሸነፍ መቻል እነ ኃይሌ 28 ጊዜ ሪከርድ መስበራቸው፣ እነ ቀነኒሳ፣ እነ ደራርቱ እንደዚህ ዓለም አቀፋዊ ትላልቅ ሪከርዶች ማስመዝገብ መቻላቸው necessarily leadership quality ያላቸው መሪዎች ናቸው ማለት አይደለም። መሪ ማለት አንድ ግብ ታስቀምጣለህ። ያን ግብ ካስቀመጥክ በኋላ resource ን mobilize አድርገህ የሆነ አላማ certain goal achieve የማድረግ ጉዳይ ነው። እና እንደ አለመታደል ሆኖ academically አትሌቶቻችን አንደኛ academically በትምህርቱ ማለት ነው፣ leadership academic ጉዳይ ብቻ አይደለም። በተፈጥሮም ደግሞ እንዲሁ በ inborn የሚገኝ leadership quality አለና ዝም ተብሎ ታዋቂ ስም ብቻ ስለተደረደረ፣ አሁን ኃይሌ ያኔ በጣም በከባድ ሁኔታ ሲተች ነበረ ፌዴሬሽኑን። ከዛ በኋላ እሱ አመራር ሆነ። ፖለቲካ ጥልፍልፍ ተደርጎበት ይሁን ከቢዝነሱ ጋር አትሌቲክሱ መምራት አቅቶት ይሁን ብቻ ስላልተሳካለት drop አሳቦ drop out አድርጎ መጣ። ደራርቱ ደግሞ ምክትል ስለነበረች ተገፍትራ ወደፊት መጣች። እሷም የተሳካላት አይመስለኝም እና መሰረታዊ የሆነ የ leadership quality ያለ ይመስለኛል። በተማሩ ሰዎች፣ ዲግሪ ባላቸው ሰዎች ብቻ አይደለም። ዲግሪ መያዙ በራሱ ጥሩ መሪ ሊያደርግ አይችልም። ልምዱ፣ የአመራር ልምድ ማለት ነው። የአመራር ልምድ resource ን mobilize አድርጎ በአትሌቲክስ ጥሩ ደረጃ ሀገራችን የምትታወቅበት ማለት ነው። እንግዲህ ብዙ ጊዜ ወርቅ ስናገኝ የነበረው ከነ አበበ ቢቂላ ጊዜ ጀምሮ አትሌቲክሱ ነው ሀገሪቷን ከፍ ሲያደርግ የነበረው እና የተማሩ ሰዎች ብቻ ደግሞ ሳይሆኑ ጥሩ leadership quality ያላቸው ሰዎች በቦታው መቀመጥ መቻል ሲኖርባቸው ሁላችንም ተሳስተን አጨብጭበንም አብረንም ገፋፍተን እነ ደራርቱ፣ እነ ኃይሌ፣ እነ ገዛኸኝ ብለው ወደፊት እንዲመጡ አድርገን ውጤት አልባ ሆነናል። በእርግጥ ሯጭ መሆን ውጤት የሚያስገኝ ቢሆን ኖሮ ኃይሌ በመራበት ጊዜ፣ እነ ደራርቱ በመሩበት ጊዜ፣ እነ ገዛኸኝ በመሩበት ጊዜ ውጤት ማምጣት ይችል ነበር እና አንድ የ leadership ችግር ያለ ይመስለኛል። ሁለተኛው እንግዲህ መካከላቸው ያለው ይሄ የፖለቲካ ውጥንቅጥ ጠላልፏቸው እንደሆነ አላውቅም። የሚሰማው ነገር ጆሮ ጭው የሚያደርግ የሚቀፍ ነገር ነው። በአቻ ጋብቻ በቤተሰብ ተጠላልፎ even በአንድ አሰልጣኝ እንኳን መሰልጠን የሚቻልበት ሁኔታ አይደለም። ሁሉ በግሉ አሰልጣኝ ቀጥሮ ይሮጣል። ከዛ በኋላ መናበብ የለም፣ የቡድን ስራ የለም፣ የ team ስራ የለም። እንደገና ደግሞ የሚሮጡ አትሌቶች even አቅም ያላቸው አትሌቶች ራሱ ወደፊት እንዳይመጡ የሚደረጉበት ሁኔታ አለ ነው የሚባለው። ከዚህ ከዚህ የተነሳ ውጤት ልናጣ ችለናል። በእርግጥ ብሔራዊ ውርደት ነው። ይሄ ውርደታችን የማይቀረፍ አይመስለኝም። ተቀርፎ ወደፊት መኬድ መቻል አለበት ይመስለኛል። እንግዲህ ላለፈ ክረምት ቤት አይሰራም። ምናልባት ተጠያቂ ማድረግ ይቻል ይሆናል። ጠቅላይ ሚኒስቴሩም ምርመራ እንዲደረግ ያዘዙ ይመስለኛል። አይደለም የሚጠቅም ምናልባት አስተማሪ የሆነ ነገር መርምሮ ትችትን ትላልቅ ስም ያላቸው ሰዎች ናቸው። ደራርቱ እንደው ሁሉ በሕግ ፊት እኩል ነው ተብሎ ቢባልም መጠየቁ እንዳለ ሆኖ ግን የእነሱንም grace የወንድ በር ነው የሚባለው ማውጫ በር ተዘጋጅቶላቸው ባለሙያዎች፣ የተማሩ ሰዎች እንዲሁም ደግሞ ጥሩ leadership quality ያላቸው ሰዎች እንደነ ማን ነው ኮስትሬ ነው ወልደ መስቀል፣ ማን ወልደ መስቀል ኮስትሬ ነው፣ እንደነሱ ያሉ ጠንካራ የ team spirit ፈጥረው እንደገና ደግሞ በዲስፕሊን። አንዳንዴ እኮ አየህ፣ እነ ደራርቱ ቢሆኑ እኮ የራሳቸው ቢዝነስ አላቸው። በጣም ብዙ engage የሚሆኑበት ነገር አለ። ምንስ ጊዜ አግኝቶ ስፖርቱ እንደሚለው እነ ዶክተር አሸብር ሸቃዎች ናቸው፣ ቢዝነስ የሚሰሩ ሰዎች ናቸው። ምንስ ትርፍስ ጊዜ አግኝቶ በኢትዮጵያ ቢዝነስ እየተሰራ ታውቃለህ። የ businessman ኡ involvement በጣም ወሳኝነት አለው። አንተ የሆነ organizational structure set up ካረክ በኋላ system እንዲመራው የምታደርግበት አገር ላይ አይደለም ያለው። ከ personal ነገራቸው አልፈው ጥሩ አትሌቲክሱን መርተው ወደ ጥሩ ደረጃ ስፖርቱን መርተው ያደርሳሉ ብሎ የምገምታቸው ሰዎች አይደሉም። አንዳንዶቹ ደግሞ እንደ ዶክተር አሸብር ስትመለከት opportunist ናቸው። በኢህአዴጉ ዘመን እነ አስቴርን ማነው እነ አዜብ መስፍንን ተጠግተው በፖለቲካውም ስንት ጊዜ ፓርላማ የገቡ፣ ለህዝብ የማይቆሙ፣ በደመቀበት ቦታ የሚያጨበጭቡ፣ በዚህም ስትመለከት እንግዲህ ፖለቲከኞችን በመቅረብ አከሌ ያለኝ፣ ጠቅላይ ሚኒስቴሩ አለኝ፣ አከሌ ያለኝ እያለ እያስፈራራ የሚኖር ሰው ነው። አንድ interview ላይ ትላንት ሰምቼዋለሁ ይመስለኛል። ጠቅላላ ጉባኤ የመረጠኝ ጠቅላላ ጉባኤ ያንሳል። አፍሮ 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 ደራርቱም አፍራ፣ ዶክተር አሸብርም አፍሮ በቃ የኢትዮጵያን ህዝብ ይቅርታ ጠይቀው ማንም ሳያናግራቸው even እዛ መግለጫ ሰጥተውን walk ማድረግ መቻል አለባቸው ከ leadership ኡና ይሄን የሚያደርጉ አይነት ሰዎች አትመስልም። ግን ህዝቡ ግፊት አድርጎ ምናልባት የሚመለከተውም አካል ግፊት አድርጎ ከስልጣናቸው መነሳት መቻል አለባቸው። ጠቅላላ ጉባኤ ያነሳዋል ሲባል ጠቅላላ ጉባኤ እኮ አንድ ከባዘዘው ጫኔ ከአማራ ውጭ ጠቅላላ 3-3 ሺህ ዶላር እየከፈለ ጭኗቸው ነው ሄደው የሚለውን ነገር በምሰማበት ጊዜ እጅግ አሳፋሪ ነገር ነው። ሀገሪቱ ከፍ የምትልበት አንዱና አንዱ ስፖርቱ፣ ሩጫው፣ አትሌቲክስ ስለሆነ እዚህ ላይ ተጠንክሮ መሰራት መቻል አለበት ይመስለኛል።
አንድ ነገር ልናገርና ወደ ፖለቲካው እንሄዳለን። እንደምታውቁት አንዳንዴ የቱንም ያህል የብሔር ፖለቲካ እየነገሯችሁ ቢያጦዟችሁም አንዳንዴ ደግሞ ሰብአዊ እሳቤዎቻችሁን ተጠቅማችሁ አንዳንዴ ለእንደዚህ አይነት ነገሮችን ጆሮ መስጠት አለባችሁ። የሰው ልጅ የቱንም ያህል ቢሆን ከጠዋት እስከ ማታ ብሔር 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 እያለ አይሆንም። ይሄ መታመም ነው። አንዳንዴ እንደ ሰው ተወልዳችኋል፣ እንደ ሰው ደግሞ ኖራችሁ መሞት አለባችሁ። እግዚአብሔር የሰጣችሁን brain ኣችሁን ተጠቅማችሁ አስባችሁ ደግሞ እንደ ሰውም አስቡ እንጂ አንዳንድ ከበደና አየለ የሚባል የብሔር አደራጅ ወይም opinion leader እየመጣ ስለነዳህ መነዳት የለብንም። ቢያንስ በትርፍ ጊዜም ቢሆን ሰዋዊ ንቃተ ህሊናን ተጠቀም። ይህን የምልበት ምክንያት ምንድን ነው? እንድንነቃ፣ ሁላችንም እንድንነቃ ካለኝ ፍላጎት ነው። ፊልሙ ላይ እንደምታውቁት ፊልሙ ላይ አርቲስት ተብለው ከፊት የምታዩዋቸው ሁሉ እጅግ በዘቀጠ መንገድ የሚመጡ ናቸው። ሴቶቹ ከፕሮዲውሰሮቹ፣ ከደራሲዎቹ ጋር፣ ከካሜራ ባለሙያ ወደ ፊልሙ መድረክ ያመጣናል ከሚሉት ሰው ጋር ሁሉ ሳይወዱ በግዳቸው ገላቸውን እየቸረቸሩ እንዲቀርቡ የሚያደርግ system ያለው ሳይወዱ በግዳቸው እንዳይተውት ዝነኛ መሆን የሚፈልጉ ይኖራሉ። እሺ እንዳይሉ አብሯቸው እንዲተኛ ጥያቄ የሚያቀርብላቸውን ሰው አይፈልጉትም። እንዲህ አለ ሳይፈልጉ ሳይወዱ ከስንት አርቲስት ከስንት ደራሲ ጋር የተኛች ሴት አለሽ ሳትወጂ በግድሽ አቅም እያለሽ፣ ነገር ግን ካልተኛሽ ወደ መድረኩ የሚያመጣሽ ስለጠፋ ማለት ነው። ይህንን ወደ አትሌቲክሱ ብትወስዱት እንዲህ ነው የሆነው። አትሌቶቹ ሳይፈልጉ ሰውየውን እኮ በቃ ምንም type ኣቸው አይደለም። ከእሱ ጋር ግን አብረው ካልተኙ በቃ ዳይመንድ ሊግ ላይ መሮጥ አይችሉም። ብሔራዊ ቡድን መሮጥ አይችሉም። ሚኒማ አላሟላሽም ይባላሉ። ሳይወዱ በግዳቸው የማይወዱትን በቀላል ቋንቋ አስገድደህ ነው ሴት አትሌቶችን የምታገባው። በቃ አለቀ። ወደህ አይደለም። በዚህ ደረጃ ካዋረድክን በዚህ ደረጃ በዚህ ጥግ ሄደን ልንነግርህ እንገደዳለን። እያስፈራራህ ነው ሴቶችን የምታገባቸው። የሚወዱት ሌላ ነው፣ የሚያገቡት ሌላ ነው። ስለፈሩ ብቻ off record ሳውራቸው ይሄን ብናገር አልሮጥም ይከለክለኛል የሚሉ ብዙ አትሌቶች አሉ። የአትሌት አሰልጣኝ ሆኖ ደግሞ የሚቀርቧቸው ዘመናዊና የረቀቀ ባርነት ውስጥ ነው የሚከታቸው የሚከቷቸው። በእነሱ ጉልበት ይጠቀማሉ። አሰልጣኝ በሚል ሰበብ ወይ ከደራርቱ ጋር ወይ ከአሸብር ጋር ቀረቤታ ስላላቸው ሚኒማ ሳያሟሉ ስማቸውን ያስተላልፋሉ። እምቢ ያሉ ደግሞ ክብራችን ያሉ ደግሞ ከመድረክ ይወገዳሉ። በአጭሩ ምንድን ነው? ሳይወዱ በግዳቸው አሰልጣኝ የሚባል ሰው ቀርበው አብረው የተኙ ሴቶች ሚኒማ እንኳን ባያሟሉ ስማቸው ስም ዝርዝራቸው ይተላለፋል። ይህንን በተለያዩ መድረኮች ሲናገሩ ሰምታችኋል። ለምሳሌ የአሰልጣኝ ጉዳፍ ጸጋይ ባለቤት አሰልጣኝ ህሉፍ ይደጉ የተባለው ሰውዬ የሰጠውን ቃል በቃል የሰጠውን አስተያየት ሰምታችኋል። በ1500ም በ5000ም በ10,000ም ካልሮጠች ይዣት እመለሳለሁ ነው ያለው። እሷ ካልተወዳደረች ማንም አይወዳደርም ነው። በ personal ጉዳይ እንኳን ቢጣሏቸው ሀሳብ ሰው ከሀሳቡ ሀሳብ ጥርስና ምላስ እንኳን ይጋጫላል።
አትሌቶች ከደራርቱ ጋር ወይም ከገዛኸኝ ጋር ወይም ከሌላ ሰው ጋር ቀረቤታ ካለው አሰልጣኝ ጋር በግል ጉዳይ ቢጣሉ አከተመላቸው። ዘመናዊ ባርነት ውስጥ ነው የሚከቷቸው። ጉልበታቸውን ይጠቀማሉ። 1500ም 5000ም 10,000 ያስሮጧቸዋል። በእነሱ ትከሻ እነሱ በግላቸው ተንደፋድፈው ተሯርጦ ማሳካት ያቃታቸውን ስኬት በሴቶቹ ላብ ግን ይጠቀማሉ። ባጭሩ ይሄ ነው። ወዳሃት አይደለም። ወዳሃትማ ቢሆን እኮ ብዙ አትሌቶቻችን ጉዳት ሲያጋጥማቸው አብረሃት ትኖር ነበር። ስንት አትሌቶች ናቸው ጉዳት ስላጋጠማቸው ከመድረክ መራቃቸውን ተከትሎ ባሎቻቸው የፈቷቸው? እነሱን ፈተው ሌላ አትሌት ያገባል። ይሄ ሀቅ ነው። ስም እየጠቀስኩ ልነግራቸው ይችላል። ጉዳት ሲያጋጥማቸው እድል ፊቷን ስታዞርባቸው ትተዋቸው በማግስቱ ሌላ ባል ያገባል። ስለዚህ ከምትጠብቁት በላይ ኦሎምፒክ ፌዴሬሽን ውስጥ ያላችሁ ሰዎች፣ ደራርቱ ቱሉ፣ ምክትሎች፣ ሌሎችም አትሌቶች በተጨማለቀ አሳፋሪ ነገር ውስጥ እኛ ከባህላችን፣ ከታሪካችን፣ ከአኗኗራችን እንደ አንዳንድ ነገሮችን ጥንቃቄ እናድርግ ብለን እንጂ ባደጉት ሀገር ቢሆን አንሶላ እስከተጋፈፋችሁበት አልጋ ድረስ ፓፓራዚዎች ገብተው ዜና አድርጓችሁ ነበር። ግልጽ የወጣ ግልጽ የሆነ ነገር፣ ቴዲ አይደለም የሚነግራችሁ፣ ግልጽ የሆነ ነገር አሳፋሪ ነገሮች ውስጥ የተተበተባችሁ ናቸው። ስለዚህ የእናንተ አሳፋሪ ነገር በራሳችሁ ዛቢያ ላይ ተሽከርከሩ። የራሳችሁ ውርደት የራሳችሁ ነው። በግል ጉዳያችሁ በግል ቤታችሁ አንኳኩተን አንመጣም። በእኛ ላይ ግን ስትመጡ አሁን ውርደቱ የራሴ ስለሆነ ራሴን እከላከላለሁ። እዚህ ጋም ያሉ ወንድሞቼ የሚያደምጡ ሰዎች አልዋረድም፣ በአንተ ቅሽምና እኔ አልዋረድም ብሎ ይከላከላል። ስለዚህ ያጋልጣል ማለት ነው። ይህንን ለማድረግ ሁላችንም እጅ ለእጅ መያያዝ አለብን ብዬ አስባለሁ። ይሄ የጋብቻ ቤት አይደለም። ይሄ የግል ህይወትን የምትመሰርትበት አይደለም። አሰልጣኝ ሆነ ሴቶችን እያስፈራራህ እያገባህ የግል ህይወትን አታደላድልም። በቃ ልጅቷ የምትወደው ሌላ ነው። በቃ ወይ ነጋዴ ሊሆን ይችላል፣ ወይ የሆነ ተማሪ ሊሆን ይችላል። በቃ እውነቴን እኮ ነው የምልህ። Just ሰብአዊ መብቷን እንኳን አክብርላት። በዚህ ደረጃ አምባገነንነት ያለበት ቤት ስለሆነ ሴቶቹን ቢናገሩ ከግድያ ዛቻ ብዙ ብዙ አስፈራሪ ነገሮች ስለሚገጥማቸው ስለሚያውቁ ዝም ይላሉ። ወደው አይደለም የሚያገቧቸው አሰልጣኞች። ምክንያቱም አሰልጣኝ ሞልቷል። አሰልጣኝ ከሆንክ አሰልጣኝ ነህ፣ በቃ ታሰለጥናለህ፣ ትሄዳለህ። አብረህ እንድተኛ ፓኬጅ አይደለም። አሰልጥኜሽ እኔ እንዲያደርግሻለሁ አብሬሽ ልተኛ እያልክ አታስፈራራ። በቃ በግልህ በስኬትህ ተሯርጠህ ህይወትን መኖር ካቃተህ በእሷ ትከሻ ላይ እንትን አትበል፣ አትመራ። እና የባርነት ነገር ውስጥ ነው የከተቷቸው ሴቶችን። ያሳዝናል። 1500፣ 5000፣ 10,000 ሲያስሮጧቸው እንኳን ጭካኔ በተሞላበት ሁኔታ ነው። አያስቡላቸውም። በዛ ደረጃ ብቻ ዶላሩን ያጡት እንጂ ተሯርጠው ዳይመንድ ሊግ ላይ ሩጡ እንጂ ቢጎዱ ቢደክሙ የሚያስቡ አሉ እነዚህ አሰልጣኞች ራሳቸው። እና ይህንን መንግስት አይደ መንግስት በምን ደረጃ ሊገባ እንደሚችል አላውቅም፣ ግን የኢትዮጵያ ሕዝብ በዚህ ደረጃ ንቃተ ህሊናን ማሳደግ አለበት። ውርደቱ የደራርቱ ብቻ አይደለም። ደራርቱ በአንድ ወቅት አኩርተሽናል፣ እናመሰግናለን። አሁን ደግሞ ይሄ special skill የሚጠይቅ የ management ስራ ነው። ትላንት ያደረግሽው በስፖርቱ አደባባይ ዋስትና ሊሆን አይችልም። በቃ manage ማድረግ ካልቻልክ አልቻልክም ነው። Management ሌላ ነገር ነው። ዶክተር አሸብር በግል ህይወት በግል ጥረት ጎበዝ ነህ። በቃ ዶን ዴልታል ክሊኒክ የተባለ ጥርስ እንትን ከፍታል፣ ክሊኒክ ከፍታል። ስኬታማ የቢዝነስ ሰው ነህ። የጥርስ ሐኪም ስትሆን ስኬታማ ነህ ማለት ግን አትሌቲክሱን ወይ ስፖርቱን ስትመራ ስኬታማ ነህ ማለት አይደለም። ግግም አትበል። በቃ ግግም፣ አንዳንድ ግግም ካልኩኝ አይመልሰኝ የሚል ነገር አለ አይደል? በቃ ዞር በል። በዚህ ደረጃ ላይ አንዳንድ ጊዜ እኮ responsibility ቢሆን ኃላፊነት እኮ ሊሰማ ይገባል። ሰው አልፈልግህም ካለ ተቀዳሚ ተግባር በቃ ኃላፊነት መውሰድ እኮ ነው። ባደጉት ሀገራት እኮ resign ታደርጋለህ። Okay፣ በዚህ ደረጃ ላይ ተቃውሞ ካለብኝ okay resign አደርጋለሁ ለሀገሬ ጥቅም ትላለሁ። ከስፖርቱ ሲያባሩ ወደ እጅ ኳሱ፣ ከእጅ ኳስ ሲያባሩ ወደ ኦሎምፒክ፣ ከኦሎምፒክ ሲያባሩ ወደ ገበጣ፣ እንደ እየዞረ ነው እንደሚገርበን የሰውዬ ቁም ነገር። ስለዚህ አትፍሩ ማናችሁ። በዚህ ደረጃ የዜግነት ግዴታችሁን ተወጡ። በዚህ ደረጃ ንቃተ ህሊናችሁን አዳብሩ። ይሄ ብሔር ጉዳይ አይደለም፣ የሀገር ጉዳይ ነው። አባቶችህ እናቶችህ ዋጋ የከፈሉልህ ከአንተ በፊት የነበሩ የነ ቀነኒሳ በቀለ፣ የነ ኃይሌ ገብረስላሴ፣ የነ ምሩጽ ይፍጠር፣ የነ አበበ ቢቂላ ልጆች ነህ። የእነሱ አደራ አለብህ። በዚህ ደረጃ በዓለም አደባባይ ከፍ ያለን ህዝቦች አሁን በግለሰቦች እንዝላልነት ስንዋረድ ቆመህ ልታይ አይገባም። ምን አገባኝ ልትል አይገባም። ይሄ ነው ልል የምችለው። ስለ አስተያየታችሁ፣ ስለ ሀሳባችሁ ከልብ አመሰግናለሁ። በዚህ ጉዳይ ላይ ሰፋ ያለ
ወደዛ ሳታልፍ አንድ 2 ደቂቃ ስጠኝ እስኪ።
እሺ፣ ምን ትላለህ? በ2 ደቂቃ አጠር አድርገው።
ነው የሚጨርሰው። 1 ደቂቃ ውስጥ ምናልባት ልጨርስ። በመጀመሪያ ለኢትዮጵያ ሕዝብ ማስተላልፈው ስለ ራሴ ነገር ነው፣ ስለ ሀገሬ ነው እያወራ ያለው። ለሀገሬ የማይሆን ነገር ፊት ለፊት ሆኔ መጋፈጥ ግዴታ አለብን። ማንም ይሁን ወደኋላ አትመለስ፣ እመነኝ። እዚህ ጋር በተለይ ሲፋን ሀሰኔን አይታል። ዛሬ ማራቶን አንደኛ ወጣችው ልጅ ማለት ነው። በጣም የማሳዝነው እንደዚህ አይነት ግፍ ደርሶባት ነው ሀገሬን ለቃ የተሰደደችው። ዛሬ ግን ለሌላ ሀገር ሮጣ የወርቅ ሜዳሊያ ስታስገኝ ኢትዮጵያኖቹ እየተቆጩ ነበር፣ እያለቀሱ ነበር። ወይኔ የእኛ በሆነች እያሉ ማለት ነው። በጣም የማሳዝነው ነገር ቴዲ፣ ኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ከደራርቱም ጀምሮ፣ ከዚህ ከአሸብር ነው ከሽማግሌውም ጀምሮ መወገድ አለባቸው። ለሀገር ለጥምቀት ያልሆነ ልብስ ቴዲ አደም ወይሰኔ ቴዲ፣ ለጥምቀት ያልሆነ ልብስ ይበጣጠስ እንደተባለ ለሀገሩ ያልሆነ ከሀገራችን በላይ ምንም የሚሆን ነገር የለም።
ይቅርታ አድርግልኝ።
ማንም ሰው ይሁን ማንኛውም አገር ቤት ውስጥ ያለው ባለስልጣናቶቹ ባለስልጣንም ያሉት በመንግስት ውስጥም ያሉት በሀገራቸው ላይ ቀልድ መኖር የለበት። ከሀገር በላይ ማንም ሰው የለም። ተዋርደናል። ከዓለም ሀገር በታች ነው። ሽማግሌው ምንድን ነው አለው? ይሄ ማነው እሱ አሸብር እንደ ኦሎምፒክ አለ። ኦሎምፒክ ከተጀመረ ጀምሮ እንደዚህ ደምቀንም ታይተንም አናውቅም። በጣም ማሳዝን ነው። የቡና ደጋፊ ነው ማነው እንትና አንድ እጅ ያሌለው ወንድማችን ማን ነበር ስሙ? ስሙን ረሳው። የጊዮርጊስ ደጋፊ ነው። እሱ ራሱ ይሻላል። እሱ ምንም ቦል እያጫወታቸው ነው ገባ በዘፈን ማለት ነው። ሌሎቹ ግን
በኢትዮጵያ ብር ድራፍት ጠጣው ብሎ viral ወጣው ልጅ ነው። አቸ ነው።
እሱ ይሻላል። እሱ ለኢትዮጵያ ጠቅሟል። ገባ በሞራልም ቢሆን እያበረታተ ነበር። ስራውን እሱ ሰርቷል። እነኚህ ሰዎች ግን የኢትዮጵያ ሕዝብ ዛሬም ነገም ስንት አትሌቶች ህይወታቸውን አጥተዋል፣ ከኔ ጭምር ማለት ነው። እንድዋረድ በሰው ሀገር ውስጥ እንድተሰድጄ ስደተኛው እንጂ እንድኖር ያደረጉኝ እንደነኚህ አይነት ሰዎች ናቸው። ስለዚህ አሁንም ቢሆን መንግስት ህግ አለ፣ መንግስትም አለ። በዚህ ምናምና እኔ አምናለሁ። ህግም አለ፣ መንግስትም አለ። መንግስት ደግሞ እንደዚህ አይነት ሰዎች እርምጃ መውሰድ ግዴታ አለ። ሁለተኛ የምለው አቶ አሸብር መንግስትን እያደነቀ ነበር። ወኔ ነገር የምለው ምንድን ነው፣ ውሻ ውሻ በቀደደው ጅብ ይገባል እንደተባለ ጠቅላይ ሚኒስትር ዶክተር አብይን አህመድ እያደነቀ ሀገሪቷን እያስወገደ ሀገሪቷን እያዋረደ ጠቅላይ ሚኒስትር ዶክተር አብይ አህመድን እያሞገሰ ነበር። ለምንድን ነው ይህንን ነገር የምለው? ከዛ ቦታ እንዳይለቅም። በወያኔ ሰዓት ምን ነገር ነበር በኢትዮጵያ ሕዝብ ላይ እየሰራ ነበር የሽማግሌ ማለት ነው።
Okay፣ በቃ በዚህ ጉዳይ በሰፊው እናወራለን። ሀገር ወዳድ ዜጎች፣ ደማቸው ያልቀዘቀዘ ኢትዮጵያውያን ቆፍጠን ብላችሁ የምታወሩበትን መድረክ እናዘጋጃለን። አሸብርም ሆነ ዶክተር እናከብረዋለን እንደ ግለሰብ፣ ደራርቱንም እንደ ግለሰብ እናከብራታለን። ያጠፋችው ጥፋት ግን ትላንት በትላንት ወዲያ በነበረው ክብ ውለታ አይደለም። ይሄ መደበቅ ያለብህ ነገር አይደለም። ገዛኸኝም መጠየቅ ካለበት እንደ ሀገር እንደዛ እናወራለን። ምንም የምታታልልበት እንትን የምትልበት ነገር የለም። ይሄን ነው ማድረግ አለብን ብዬ ማስበው። አሁን የግንዛቤ ማስጨበጫ ነው፣ ሌላ ነገር አይደለም። የሚሰሙ አሀ የሚሉ ዛሬ ቢያንስ በትንሹ 500 ሰዎችን ትለውጣላችሁ ብዬ አስባለሁ። ይሄ የሰማችሁትን ደግሞ በየቤቱ ገብታችሁ ስታወሩ ብዙዎችን ትለውጣላችሁ። የ social media ጥቅሙ ያ ነው። ይሄ ነው የምለው። ኃላፊነት የሚሰማችሁ ከሆናችሁ ለዚህ ውርደት ለዚህ ነገር
25 ጊዜ ዙር የኢትዮጵያ አትሌቶች ሲመሩ ሰው እንዴት 10,000 25 ዙር ነው። 25ቱንም ዙር ምራ ብሎት ነው የታዘዙት አሰልጣኞቹ። ማን ነው አዘዘው? ከላይ ካሉት ማለት ነው። ከዚህ ከእንትና አሸብር ነው ማለት በወያኔ ሰዓት አንድ ጊዜ ውሃ ዋናተኛው አሸብር የሚባል የለም፣ ትዝ ካለ ማለት ነው። ከኋላ መጨረሻ ወጥተው በወያኔ ሰዓት ያ ነገር ነው ታየ። እኔ ዋናተኛ ነኝ ብሎ ውሃ እሱ ነው እንደው የታየ።
የጋራችን ንብረት ነው። በነገር ላይ በሀገር ላይ ካላገጠ ያ ሰውዬ የጋራ ንብረት ነው።
ሲሞት በሳጥን ውስጥ አስቀምጠን እኔ ያስተላልፋለሁ፣ ጥሪ ያስተላልፋለሁ። ሮቤል ኪሮስ ባለበት ሰዓት ጤናን እንመኛለን። በኦሎምፒክ አደባባይ ግን ላደረስክብን ውርደት የሁላችንም ጉዳይ ስለሆነ እንዲሁ አስክሬንን ዝም ብለን አንቀብረው፣ በመስታወት አስቀምጠን እናስጎበኛለን። ይሄ ልጅ በኦሎምፒክ አደባባይ እንዲያደረገው ነው ብለን የገቢ ምንጭ እናደርጋለን። የግላችን ንብረት ነው።
ቴዲ ምንድን ነው ያ ሮቤል ነው ትዝ አለኝ። ኢትዮጵያ ዛሬ
Original ኡ ከሆነ
ማስገባው ስትሄድ ኢትዮጵያ ዛሬ ቴዲ ተዋርደናል። ይህ ልጅ እኮ ተጠባባቂነት ሆኖ ነው የመጣው። ሆኖ መጥቶ ግን ሆኖ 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 መጥቶ ይሄ ልጅ ባይሮጥ ተዋርደናል። ከወርቅም ነፃ ወጥተናል። ተዋርደን ወደ አገር ቤት ገብተናል። እኔ እንደዚህ አይነት የቆሸሸ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ አላየንም። የኢትዮጵያ ሕዝብ ማንኛውም ሰው አሁን እየተናገራችኋለች። እኔ በጣም ደስ ብሎ፣ በጣም ደስ ብሎ ስንቱ አትሌቶች መሯቸው ተሰዷል። እኔ እኮ ቴዲ መሮኝ ነው ሀገር ለቅቄ ወጣሁ።
ዶክተር ሁሪ ወደ ታሜ እንሂድና ወደ የፖለቲካ ሰዓታችን ስላለ በዚህ ጉዳይ ላይ በሰፊው እናወራለን። በነገራችን ላይ እያንዳንዳችሁ አትሌቶች በውስጥ ጻፉልኝ። እዚህ ቲክቶክ ላይ ካሉ ሰዎች ጋር ቁጭ ብለን ህዝባችን እየሆነ ያለውን ነገር ነፃና ገለልተኛ በሆነ መንገድ ፍንትው አድርገን እናሳያለን። ማታለል አትችልም። ዶላሩን አንተ እየበላህ፣ ይሄ በነገራችን ላይ የፖለቲከኞችም ችግር ነው። ሲፋቀሩ ሲደሰቱ በር ዘግተው ነው ውስኪ የሚራጩት፣ ሲቸገሩ ነው እንባቸውን ለእኛ የሚያመጡት። ዶክተር አሸብር፣ ደራርቱ ሆንክ፣ ገዛኸኝ ሆንክ፣ እናንተ ስትፋቀሩ ዶላር ስትዝቁ በግል ነው። ስትቸገሩ ግን እኛ ትኩስ ድንች ለእኛ መስጠት የለባችሁ። ችግሩን ከሀ እስከ ፐ ነቅሰን ማውጣት አለብን። ቢያንስ የታፈኑ ድምፆች ድምፅ ተሰምቶ፣ ድምፃቸው ተሰምቶ ህዝቡ ቢያንስ ምንም እንኳን ማድረግ ባይችል እውነታውን ማወቅ አለበት የሚል እምነት አለኝ። ታሜ ምን ትላለህ? እስኪ ዜና የአትሌቲክሱን ጉዳይ አስመልክተህ አንተስ ምን ታዘብክ?
ያው ብዙ ሁላቸውም ጥሩ ነገር ነው ያሉት። እኔ ግን ለየት ያለ ነገር አሁን ወንድሜ ካነሳው ልጀምርና በተደጋጋሚ ወያኔ የነበረው ጊዜ ብሏል። በእርግጥ የእሱ pain ኡ ይገበኛል። ብዙ አትሌቶቻችን አገራቸውን ለቆ ነው የወጡት። ልክ በደቡቡ ኢትዮጵያ በኩል ጫካ ሲመነጠር ዝሆኖቹ ወደ ኬንያ እየሄዱ ነበር። በጣም ብርቅዬ እንስሶች እና ሀገራችንን በብዙ ክብር በብዙ ወርቅ የሚያመጡ ወንድሞቻችን ሀገራቸውን ለቆ ሄዶ ኢትዮጵያ ብቻ ሳትሆን ኬንያም በአሁኑ ጊዜ ብዙ አትሌቶቻችን ሞራላቸው ደቆ እንደሆነ ያደረገው ፖለቲካው ነው። ለእኔ የፖለቲካ አሰላለፍ ትልቅ ፈተና ነው። ግን ወንድሜ ቅድም ወያኔ ወያኔ ሲል ነበረና አሁን በእርግጥ ወያኔ የለም፣ ግን የወያኔ አሻራ አለ። Okay፣ ወያኔ በአካል የለም፣ እየሰራ አይደለም። የወያኔ አሻራው ምንድን ያደረገው እዛ አካባቢ ሰፊ የ leadership ክፍተት ፈጥረዋል። የመጀመሪያ ምክንያት፣ ሶስት ምክንያቶች አሉ እኔ የሚያነሳቸው። አንደኛ leadership ነው። Leadership ስል ባለፈው ቶኪዮ አካባቢ ተመሳሳይ ችግር ሲፈጠር ምልክት አሳይቶን ነበር። ከዛ በፊትም ችግሮች አሉ። ቅድም ዩናይትድ አማራ አሁን ደቂቃ ስለማይጠይቁ ነው ስማቸው የሚጠራው። እሱ ያነሳው ነገር አለ። Leadership ችግር የምትለው ከዚህ በፊት የኢትዮጵያን እግር ኳስ ፌዴሬሽን ውሰዱ። ዶክተር አሸብር እዛ ነበር። የኢትዮጵያ ብሔራዊ እግር ኳስ team አሰልጣኝ ሰውነት ቢሾ በመጣ ጊዜ ኢትዮጵያ ለመጀመሪያ ጊዜ ወደ አፍሪካ ዋንጫ አለፈች። ወደ ዓለም ዋንጫ ሁሉ ለማለፍ የመጨረሻ ደረጃ ደርሳ ነበር። ብዙ ሰዎች እንዴት ለምን እንደዛ እንደሆነ ብዙ የሚያስቡ አይመስለኝም። አንድ ምክንያት ነበረው። ይህ ሰውዬ በጣም diversified የሆነ አመራረጥ ውስጥ ነው የገባው። በፊት የሚመረጡት አዲስ አበባ በአብዛኛው ተጫዋች እንዲያውኑ ተሳትፎ ነው። እሱም በኋላ እመጣለሁ። ተሳትፎ እንዳለው ተሳትፎ ነበር የዓለም ዋንጫ ለኛ እግር ኳስ ማለት ነው። ሰውነት ቢሾው ግን ያደረገው ቤኒሻንጉል ሄዶ አንድ አጥቂ ተጫዋች ነበራቸው እዛ ሳላዲን ሁሴን ይዞ፣ ሐዋሳ ሄዶ ሽመልስን ይዞ መጣ። ሾኔ ሄዶ ደስታ ማንን ይዞ መጣ። አብዛኛው ጋምቤላ ሄዶ እና ጋቶቹን ይዞ መጣ። ይሄ በኢትዮጵያ ታሪክ ታይቶ አይታወቅም። ምርጫቸው ሁል ጊዜ እዛች አዲስ አበባ 360 ዲግሪ እየዞሩ የተወሰኑ ልጆቹን ይዞ ይሄዳሉ። ሁሌ ውርደት ነው በዓለም መድረክ። ይሄ ሰውዬ ግን ታሪክ ሰራ። አርጅቶ በኋላ ወጣ አሉ እንግዲህ ብዙ ነገር ተጽፎ እና የመጀመሪያ እዛ አካባቢ ያለው leadership የሚመርጠው አመራረጥ ትልቅ factor ነው። አሁን ካያቸው የኢትዮጵያ ሯጮች በምትለው መልክ ሁለትና አንድ ክልል ነው ወይም ሶስት ክልል ነው የምታገኘው።
ብዙ ጊዜ ይሄ ከፖለቲካ ጋር እንዴት እያያዛል ስትል እዚህ ሚዲያ ላይ እንኳን ብዙ ጊዜ መጥቶ ጥጥ እኛ አካባቢ ነው የሚመረተው፣ ግን ጋቢ የእኛን ወስዶ ነው ይላሉ። በቆሎ እኛ አካባቢ እኮ ነው የሚመረተው ይላሉ። ስንዴ